በሄድኩበት ጊዜ ያለፍኩትን ነገር ላውራና ከዛ አሴ የሚለው ነገር ካለ ያወራኛል ማለት ነው። እና ጌታ የተባረከ ይሁን። እግዚአብሔር መልካም ነው። By the way እግዚአብሔር ያገለገልነው ጌታ በመከራ ጊዜ ይመጣል። ትናንትና የሮጥንለት ጌታ የሆነ ጥቤት ውስጥ ጊዜያቶች ውስጥ በበለጠ ደግሞ አሁን በምወልድበት ጊዜ ጌታ ከተፍ ብሎልኛል። ጌታ ይባረክ። አንደኛ ስለ እንትኑ ልንገርና የማመሰግናቸውን ሰዎች አመስግኜ አልፋለሁ። ምንድነው ያው ክፍለ ሀገር ሄጄ ነበር ለመውለድ፣ እዛ አካባቢ ነበር። እኔ ስሄድ ሀገሩ ሰላም ነው፣ እኛ ሀገር ምንም አይነት ነገር የለም። Immediately እኔ ከገባሁ ቀን ጀምሮ ግን ጦርነት ተጀምሮ ነበር። እዛ በቆዩት አንድ ወሮች ምናምን ውስጥ ከዛ ጥቂት ጥቂት ጦርነት ማለት እንደዚህ እኛ አካባቢ ሰው መጣላት እንደዚህ አይነት ነገር የለም። ግን ለመጀመሪያ ጊዜ በዓል ፋሲካ መቼ ነው? እሑድ ነው አይደል? ሚያዝያ ስንት ነበር? ሚያዝያ 16 አይደል? ሚያዝያ 16 ላይ በቃ ቅዳሜ ጀምሮ እሑድ ያው ትንሽ እንቅስቃሴዎች የጀመሩ ምጥ ምናምን የሚባል እነዛ ነገሮች ጀመሩ። ከዛ ልክ እኔ ቅዳሜ ሊጀምረኝ አካባቢ ነው ጦርነቱ በኃይል እየተፋፋመ መጣ። ከዛ እሑድ በዓሉ ተከበረ፣ እንደዛው እየተባለ አለፈ። ሰኞ እሑድ ሌሊት ለሰኞ ሊነጋ እሑድ ሌሊት ላይ በኃይል እንደዚህ ምጡ ትንሽ ጀመረ ሲል ሄዳለሁ የሚለውን አስቤ ቆየ። እሑድ ሰኞ ዋለ። በቃ ሰኞ ማታ ጊዜ በኃይል የሽርት ውሃ ምናምን የሚባለው ሲመጣ በቃ በደንብ ምጡ ስላለ ሄድኩ። በቃ ሰኞ ማታ ገባሁ፣ እዛ አደርኩኝ ሆስፒታል ላይ ምንም ብዙ ምጥ የለም ነበር አደርኩ። ከዛ ንጋት ላይ ነው ጠዋት ላይ ምጥ ማስመጫና ያው አንዳንድ ነገሮች ተሰጡ። ከዛ እሱ ተሰጥቶኝ ምጥ በኃይል ጀመረኝ already። ከዛ 4 ሰዓት ከሩብ ላይ ማክሰኞ ሚያዝያ 18 4 ሰዓት ከሩብ 4 ሰዓት ተኩል ላይ ልክ እኔ ምጡን እያማጥኩኝ ለወልድ አካባቢ 5:30 እያለ ሲሄድ ከተማው ተናውጧል already በኃይለኛ ጦርነት። እኔ immediately በዛ ሰዓት መውለድ የማልችል ከሆነ፣ ኦፕሬሽን መደረግ ካለብኝ፣ ደም ፈሶ የሆነ ነገር ቢፈጠር መሄጃ የለም፣ መንገድ ተዘጋ። ከኛ ጋር ማለት ነው ወደ ሌላ ወደ አርባ ምንጭ ለመሄድ መንገድ ተዘግቷል። ወደ ሆስፒታል አለ። ከሆስፒታሉ ግን በላይ አቅም ከሆንኩኝ አምቡላንስ ምንም ነገር መንገድ ሁሉንም ዘጉት። ከዛ በቃ ልክ 7 ሰዓት ላይ ከባድ ጦርነት ነው። ከሀገሪቷ የለም፣ ገጠር ውስጥ በቃ ሰው አልቋል። የገቡት መከላከያዎች እነዚህ ልዩ ኃይሎች ምናምን ጭፍጭፍ ተደርገዋል። ሰው የለም፣ በቃ መተላለፊያ የለም። Immediately 8 ሰዓት ለስምንት አምስት ጉዳይ ነው ልጄን እግዚአብሔር ረድቶኝ የተገላገልኩ። ጌታ ይባረክ። እናቴ ምናቴ እንዴት እንደወለደችኝ የዛኔ ነው ያየሁት። እውነት ለካ ማንም የለም፣ ማንም ሐኪምም ቢሆን ምንም ቢሆን ራስ አርጊ አምጪ ነው እንጂ እንትን በይ ራስሽን ያበርቺ እንጂ ማንም ሲወረድ እርሶ ዝም በሉ በቃ ኢየሱስ ቀጥታ መጣ። ከዛ ወዲያ ወደ ውስጥ ገባ። ደቂቃ ሳይሆን ትንሽ stitch ተደረግ ወጣ። የሆነ ጨዋታ ነው ዱብ ያለ። ሃሌሉያ። በኋላ ያለው ደግሞ ብዙ ታሪክ አለ። ወልጄ እዛ አደርኩኝ። ማታም እዛ በማድር ጊዜ ልጄ ተኩስ ነበር የምንሰማው። የሚገርም እንደዚህ እንትን ሆስፒታሉ ፊት ለፊት ላይ ተኩስ እንሰማ። በቃ ውስጥ በሉ ቤት ውስጥ ጎጎጎ ሲል እንትኑ የሆስፒታሉ ወንበር ይናጋ ነበር። ከዛ አደርን። ሌሊት ወደ ቤት ለመምጣት ትንሽ መንገድ ሩቅ ስለሆነ በባጃጅ ለመምጣት ስንል መንገድ የለም፣ ዝግ ነው። ሰፈር ውስጥ እኮ ነው የተዘጋው። ከዚህ ወደ እንትን ሰፈር ማለት ነው፣ እኛ ሰፈር ወደ ገርጂ ተዘጋ። በየት በኩል ወደ ቤት እመጣለሁ። ስለዚህ ሆስፒታል ማሞቅ ጩኸቱ እንደ ባለሙያ ያው ደጓም ታውቃለች። አንድ እናት ከወለደች ከ24 ሰዓት በኋላ መንቀሳቀስ በደንብ አትችልም። ከተንቀሳቀሰች ምን ይሆናል? Bleeding በጣም ይወርዳል። ደም በጣም ከወረዳት ደግሞ ማቆም አይቻልም። ምንም ጠብ አላለም። ምንም ተራመድ ፈታ እያልኩ እስከ ግማሽ መንገድ ተራመድኩና ወገቤ በጣም ተንቀጠቀጠ። ከዛ ሰዎች አዩ ፎቶ፣ ያው በሰዓቱ ድንጋጤ ጦርነቱ ስላለ ማንም ስለ ፎቶ አያስብም። ፎቶ ብነሳ ደስ ይለኝ ነበር፣ አልተነሳውም። ግን ምን ታውቃላችሁ፣ ክፍለ ሀገር ላይ ከገጠር ሰዎች በሸራ ሸራ የለም stretcher ይዘው ሄዱ መልሶ ሰዎቹ ይዘው ተመልሼ ማለት ነው ማስታወሻ እንዲሆነኝ ማለት ለመጀመሪያ ጊዜ ቃሬዛው ላይ ሻቅ ሻቅ እያደረጉኝ ነበር። እኔ ከዛ ጌታ ተመስገን ጌታ አሁን እንደው ሲወራ እናቴ በጣም ታለቅስ ነበር። ጓደኞቼ ምናምን በጣም በቃ እህቶቼ ከኋላ እየመጡ ያለቅሳሉ። ማለት እዛ ላይ መሸከማቸው ሸራው ላይ ሰው ያው ያግዛል አንዱ አንዱ ግን እንዲህ ይላሉ። ና ና መንገድ የሚያልፍ ሁሉ ነው የሚሸከመኝ የነበረ። ቤት እስክንደርስ ብዙ ሰው ነው የተሸከመኝ already። ከዛ ልክ ቤት ደረስን ወረድ ከዛ ሸብ ሸብ እያሉ ይሄ ምንድነው ሾ ሾ ይላልና እንዳልገለበጥ ፈራለሁ። በደንብ ብረቷን እየያዝኩ ከዛ እግዚአብሔር ረድቶኝ ቤት ገባሁ። ከዛች ከገባን ነገ ላይ ማክሰኞ ነው የገባሁት ቤት። ነገ ሮብ ገባሁ። ሐሙስ ቤት ይቃጠል፣ ከኛ ቤት ጎን ያለው ተቃጠለ። ቤቶች እየተቃጠሉ እየተመረጠ ነው። ወንድሜ ያው ባለስልጣን ስለነበር እዛ ሀገር ላይ የከተማው አስተዳዳሪ ነበር። በቃ የሱ ቤት የሚቃጠል ተብሎ ታሰበ። ለካ እኛ ቤት እየመጡ ነው already ሊያቃጥሉ እኔ በተኛሁበት ነው። እና በጣም እናቴ በጣም ነበር። እኔ ግን የሚገርመው ነገር እግዚአብሔር ስለታልፏል እና ልክ እዛ ጋር በቃ በእኛ በር መጡ ሆ እያሉ ዝም ብሎ ነው በቃ ሰፈር ዱርዬ ምናምን ነው። እና ትንሽ የኛ ቤት ደህና ነው፣ ግንብም ምናምን ተሰርቷል። ምርጥ ቤት ነው። ምርጥ ምርጥ ቤቱን እናፈርሳለን ብለው እኛ ቤት ለካ በእኛ በር ሳልፉ የሆኑ ማለት አካባቢ ላይ በጣም አባቴ ሽምግልና ምናምን ይታወቃሉ። እና ልጆች ወጣቶች ተሰበስበው እስኪ ኑ ብለው ለካ እኛ አናውቅም። እዛ እንዲህ ቆሟል እኛ በር አንድ ሰው በዚህ ይምጣ አንድ ሰው ይግባ ምናምን ብለው እኛ ምንም እናውቅም። እናቴ በቃ faint እየሰራች ነው። የት ልደብቃት? ጓሮ ልትወስደኝ የት የምትወስደኝ ቦታ የለም። የሚገርማችሁ የት ይዣት ልሂድ? በቃ እዚህ ባሉበት ነው የምናነደው እያሉ ነበር። እና በጣም እንዲህ አልኩኝ ተንበርክኬ፣ እኔ ጌታ አንተ ስትሰጥ እኮ በጣም አለ አዎ እንደው ቃሉ ይሄ ቃል ውስጥ የመጣ በሄድክበት መንገድ ሁሉ እመራለሁ፣ ከአንተ ጋር እሆናለሁ። በኋላ እንደገና ጥቅሱን ያነባል። ከአንተ ጋር ምን እላለሁ ይሆናለሁ ያለኝ ቃል ነበር። እግዚአብሔር አንተ ከእኔ ጋር ነህ። ታዲያ እዛ የተናገርከኝ እመራሻለሁ ብለኸኛ በጣም ቃል አውጥቶብኝ፣ ፓስተርን በጣም ቃል አውጥቶብኝ ነው የመጣው። ከዛ ይሄ ቃል ህይወቴ ላይ መስራት አለበት። አንዳች ሰው ዝርኛ በር ላይ ሳይ ከዚህ ያልፋል አልኩኝ። እናቴ በጣም ስትጨነቅ ታያለሽ አልኩ። ልፈትንሽ ነው እግዚአብሔር አንቺ እናቴ በጣም ትጸልይ ነበር። አንቺ እግዚአብሔር እየፈተነሽ ነው already በጣም በቃ እንትን ብላለች ትረብሻለች። እና እግዚአብሔር ሊፈትን ነው የመጣው። ስለዚህ አንድ ነገር አባቴ ደግሞ ያው በጣም ጠንካራ ስለሆነ ብዙ አይደነግጥም። ብቻ እኔን ለማበረታታት ነው የሚጥሩ። ከዛ ምንም ሳይሆኑ ዝርም ሳይሉ አልፎ ሄዱ። ከኛ ቤት ከፍ ያለ ነው።
ምስጢር ያው እዚህ ቤት የተጸለየው ጸሎት ነው። በተለይ እዛ ውስጥ እያለን ማባ እሷ እንዳለችው ጉንፋን እንኳን እንዳይዛት ምናምን እያለ ነበር። እሱ እዚህ ብኖር ባርከው ነበር እና ከዛ ደግሞ እዚህ ጋር ደግሞ ክብ ተሰርቶ ፓስተር ይጸልይ ነበር እና ያ እዛ የተደረገው ነገር እኔ እዚህ ጋር የተጸለየውን ጸሎት ነበር ማስብ የነበረው እና
አሜን። Okay፣ እሷም አረጋችሁ በቃ በምንም እንዳትነካ።
አዎ እና እኔና ፓስተርም እዚህ ክብ ሰርቶ ነበር፣ የ worship ኦቹ ክብ ሰርቶ ፓስተር እየጸለየ ነበረ።
አዎ ትዝ አለ።
እዛ ጋር ማባ ደግሞ ጉንፋን እንኳን እንዳይነካት ምናምን እሱን ነበር እኔ ሳስብ የነበረው እና የዚህ ሁሉ challenge የማለፋችን ምስጢር ያ ጸሎት ነው ብዬ ነው የማስበው እና እግዚአብሔር ይባረክ። እናንተም ተባረኩ።
እና ከአንተ ጋር ነኝ፣ በምትሄድባት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውምና።
አሜን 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 አሜን። በተለይ እነሱ አሁን ጌታ ቤት ሰጠን ያለው ቃል እንዴት ደስ እንዳለ ሕያው ጌታ ገና እነሱ አስገቡ ዕቃ እንዲያወርዱ ነው ሄጄ ቤታችን ያዩ በጣም ተጫዋች፣ ምንም አታለቅስም። እግዚአብሔር አባት ሆይ አበሻ አሰፋን ለእግዚአብሔር አብ ለእግዚአብሔር ወልድ በኢየሱስ ክርስቶስ ስም ሰጠናት። ዕድሜ ዘመን ሁሉ በቤት ይለቅ። እግዚአብሔር ሆይ ለእነዚህ ለወላጆች ይህን ብላቴና የሰጠ አንተ ነህና እግዚአብሔር ሆይ ይህን ሁሉ ፈተና አልፋ እነሆ ይህን ቀን አይታለች። ደግሞ ገዳም ነች፣ እድለኛ ነች። በእሷ ዘመን በቤት ኪራይ አልተንከራተተች። ለዚህ ጌታ ልታምቶ ባካቸው ስምህ የተባረከ ይሁን። ደግሞ ከዚህ በላይ ሌላ ቤት፣ ሌላ በረከት፣ ሌላ ጭማሬ ብዙ ነገር ይሰጣቸው። በሰጣቸው ጊዜ ግን አንተ እንዳይረሱ በመንፈስ ይጠበቁ። የዕድሜ ዘመኗ ሁሉ አቢሻ በቤቴ ጌታ አምላክ ቅድም እናትየው እንዳለች አንተን እያገለገለች አንተን እያከበረች ከእናት ከአባት በላይ ያገለገለች፣ ሙዚቃ እየተጫወተች፣ በቃ ሳክስፎን የምትጫወች ሴት ሁኝ።
አሜን። ኢየሱስ።
በቃ በኢየሱስ።
አሜን።
እናትየው ዝማሬ፣ አባትየው keyboard፣ እሷ ሳክስፎን፣ ቀጣይ የሚወጣ ወንድ ልጅ ደግሞ drum የሚጫወት።
አሜን።
አሜን በሉ እባካችሁ። አባቶ ሆይ ዕድሜ ዘመን ላንተ ስለሰጠናት በደግት ይሸፈን፣ የሚያስፈልጋት በረከቶች ሁሉ ይሰጣት። በጣም ጊዜ ደስ ስለኝ በቃ የሚሆን ሁሉ አጣለሁ። እንትን